ጤናና ፍቅር የምመኝላችሁ የሀገሬ ልጆች፣ እንኳን በሰላም ወደ ቻናል የመጣችሁ። በዛሬው ፕሮግራማችን የአእምሮ ብቃትንና የማስተዋል አቅምን የሚጨምሩ እንዲሁም የአንጎል ነርቮችን ከጉዳት የሚከላከሉ 10 ምግብና መጠጦችን እነግራችኋለሁ። በዕድሜ መግፋትም ሆነ በተለያዩ በሽታዎች የተነሳ ሌሎቹ የሰውነት ክፍሎቻችን እንደሚዳከሙት ሁሉ የአእምሮ ብቃትም ካልተጠነቀቅንለት ከዓመት ዓመት እየወረደ የሚመጣ ነገር ነው። እርግጥ ብዙ ሰዎች ውጫዊ የሆኑት ለውጦች ማለትም የሰውነት ክብደት መጨመር፣ የቆዳ መሸብሸብና የፀጉር መሸበት የበለጠ የሚያስጨንቋቸው ጉዳዮች ቢመስሉም የአእምሮ ጤና ግን ከሁሉም በፊት ቅድሚያ ሊሰጠው ይገባል። ለዚህ ደግሞ ምክንያቱ የእያንዳንዱ የሰውነት ክፍላችን ብቃት በአእምሯችን ጤንነት ላይ መሰረቱን ያደረገ በመሆኑ ነው። እንግዲህ የአእምሮ ብቃትን ከፍና ዝቅ የሚያደርጉ የተለያዩ ምክንያቶች ቢኖሩም የምንመገባቸው ምግቦች ግን በማሰብና የማስታወስ ብቃታችን ላይ ያላቸው ተጽዕኖ ከሁሉም ላቅ ያለ መሆኑን ተደጋጋሚ ጥናቶች አረጋግጠዋል። በህፃናት አእምሮ እድገትና ፍጥነት ላይም ምግቦች ያላቸው ሚና እጅግ በጣም ከፍተኛ መሆኑ ይታወቃል። ለማንኛውም አንጎልን ከጉዳት የሚከላከሉ እንዲሁም የማሰብና የማስታወስ ብቃትን የሚጨምሩ 10 ምግብና መጠጦችን የምታውቁበት ቪዲዮ ነው የሚሆነው። እስከ መጨረሻው አብራችሁን ቆዩ።
ዶክተር አዲስ።
10ኛ፣ እርድ። እርድ በአብዛኛዎቹ ጥንታዊ ስልጣኔዎች ላይ የሚጠቀስና ብዙ ዘመናትን ያስቆጠረ ቢሆንም አሁን አሁን ግን በልዩ ሁኔታ የሕክምና ተመራማሪዎችን ትኩረት እየያዘ መጥቷል። ለዚህ ምክንያት የሆነው ደግሞ ለቆዳ፣ ለአይንና ለልብ ካለው ጠቀሜታ በተጨማሪ በአእምሮ ጤና ላይ የሚጫወተው ትልቅ ሚና ነው። እርድ በውስጡ በጣም አስፈላጊ የሆነውን curcumin የተባለውን ንጥረ ነገር የያዘ ሲሆን ተደጋጋሚ ጥናቶች እንዳረጋገጡትም ይህ curcumin የተሰኘ ንጥረ ነገር የአንጎል ሴሎችን በመመገብ ጤናማና ንቁ እንዲሆኑ ያደርጋል። Curcumin የአንጎል ሴሎችን የሚያወድሙ እብጠቶችን የሚከላከል antioxidant ሲሆን የአእምሮ ጤናን ለመጠበቅ ቁልፍ ነው። ይህ ንጥረ ነገር የማስታወስ ብቃትን ከማሻሻልም ባለፈ አልዛይመር ለተሰኘው የመርሳት በሽታ የመጋለጥ ዕድልንም ይቀንሳል። ከዛም በተጨማሪ በከባድ ድብርትና ድባቴ የምትጠቁ ከሆነም እርድን ከወተት ጋር አፍልቶ መጠጣቱ ጠቃሚ ይሆናል። ቅድም ያልነው በእርድ ውስጥ የሚገኘው curcumin የተሰኘው ንጥረ ነገር የ serotonin እና ዶፓሚን ሆርሞኖች መጠን እንዲጨምር በማድረግ ከገባንበት መጥፎ ስሜት እንድንወጣ ያግዛል። ስለዚህ ቀጣይ ምግባችሁን ስትሰሩ እርድ መጨመር ከጣዕምና color ም ያለፈ ጠቀሜታ እንዳለው አስታውሱ። ዘጠነኛ፣ ብሮኮሊ። ብሮኮሊ በአንቲኦክሲዳንቶች የበለጸገ አትክልት ሲሆን ለአንጎል እድገት በጣም ጠቃሚ ከሆኑት ምግቦች ውስጥም ከቀዳሚዎቹ ተርታ ይመደባል። ከአንቲኦክሲዳንቶቹም በተጨማሪ ብሮኮሊ ከፍተኛ የቫይታሚን ኬ ይዘትም አለው። በቀን ውስጥ ከሚያስፈልጋችሁ የቫይታሚን ኬ መጠን በቀላሉ ከ100% በላይ የሚሆነውን ከ160 ግራም ብሮኮሊ ብቻ ማግኘትም ትችላላችሁ። ቫይታሚን ኬ ለአንጎል ሴሎች በጣም አስፈላጊ ሲሆን ተደጋጋሚ ጥናቶች እንዳረጋገጡትም ቫይታሚን ኬን በበቂ መጠን የሚወስዱ በእድሜያቸው የገፉ ሰዎች ከእኩዮቻቸው በብዙ እጥፍ በተሻለ የማስታወስም ሆነ የማስተዋል ብቃታቸው ጠንካራ ይሆናል። ስምንተኛ፣ ብርቱካን። ለአንጎል ሴሎች እድገትና የአእምሮ ብቃት መውረድ እንዳያጋጥም እንዲሁም ለአጠቃላይ የሰውነት ጤና በቀን ውስጥ ከ65 እስከ 90 ሚሊግራም የሚሆን ቫይታሚን ሲን ማግኘት ያስፈልጋል። ለዚህ ደግሞ ከብርቱካን የተሻለ ቀላል አማራጭን መጥቀስ አዳጋች ነው። ከአንድ መካከለኛ መጠን ካለው ብርቱካን በቀን ውስጥ የሚያስፈልጋችሁን ቫይታሚን ሲ በሙሉ ማግኘት የምትችሉ ሲሆን ከፍ ያለ የቫይታሚን ሲ መጠን ደግሞ ከትኩረት ማስተዋልና በፍጥነት ውሳኔዎችን ከማስተላለፍ ጋር በተያያዘ ቀጥተኛ አዎንታዊ ተጽዕኖን እንደሚያሳድር ጥናቶች አመላክተዋል። በተለይም ዕድሜ እየጨመረ በሄደ ቁጥር በአንጎል ሴሎች ላይ የሚደርሰውን ጉዳት ለመቀነስና የአእምሮ ብቃት መዳከምን ለመዋጋት የምትወስዱት የቫይታሚን ሲ መጠን እየጨመረ ሊሄድ ይገባል። ሰባተኛ፣ አሳ። ከዚህ በፊትም በተደጋጋሚ እንደተነጋገርነው አሳ በ omega 3 fatty acid የበለጸገ እጅግ በጣም ጠቃሚ ምግብ ነው። በተለይም ደግሞ የሳርዲን እና salmon አሳዎች በከፍተኛ የ omega 3 መጠናቸው የሚጠቀሱ ናቸው። 60% የሚሆነው የአንጎላችን ክፍል ከስብ የተሰራ ሲሆን ከዛ ውስጥ ግማሽ የሚሆነው ደግሞ ይዘቱ የ omega 3 አይነት ነው። ኦሜጋ 3 አይምሮ ስራውን በሙሉ ብቃት እንዲያከናውንና አዳዲስ ነገሮችን መማርም ሆነ ማስታወስ እንዲችል ያግዘዋል። ከዚህም በተጨማሪ እድሜ ሲገፋ የሚከሰተውን የአእምሮ ብቃት መውረድን ለማዘግየት ያስችላል።
በቅርቡ በተደረገ አንድ ጥናትም የ omega 3 መጠናቸው ከፍተኛ የሆኑ ሰዎች ወደ አንጎላቸው የሚሄደው የደም ዝውውር መጠን እንደሚጨምር ታይቷል። እንግዲህ ኦሜጋ 3ን ቅድም እንዳልኩት ከ sardine፣ salmon፣ tuna፣ mackerel እና መሰል የአሳ ዝርያዎች ማግኘት የሚቻል ሲሆን ከዛም በተጨማሪ ግን እንደ አኩሪ አተርና ተልባ አይነት ምግቦችም ኦሜጋ 3ን ለማግኘት ይጠቅማሉ።
ስድስተኛ፣ አረንጓዴ ሻይ።
Green tea የአንጎል performance ን፣ ንቁነትንና የማስታወስ ብቃትን ይጨምራል። እነዚህን ተግባራት እንዲያከናውን የሚያስችለው ደግሞ በውስጡ የሚገኘው L-theanine የተሰኘው amino acid ሲሆን ይህ amino acid የደምና አንጎል ግድቦችን በማለፍ GABA የተሰኙትን neurotransmitter ኦችን ያነቃቃል። እነዚህ GABA የተሰኙት neurotransmitter ኦች ሲነቃቁ ውጥረትንና ጭንቀትን በማቅለል ዘና የማለትና ትኩረት የማድረግ አቅምን ይጨምራሉ። ይህም ብቻ ሳይሆን በ green tea ውስጥ የሚገኙት antioxidant ኦች የአእምሮ መዛልንና እንደ አልዛይመር ላሉት በሽታዎችም የመጋለጥ ዕድልን በከፍተኛ ሁኔታ ይቀንሳሉ።
አምስተኛ፣ berries።
እንግዲህ እንደምናውቀው አንዳንድ ቃላትን ወደ አማርኛ መተርጎሙ ግራ የሚያጋባ ስለሚሆን ነው berries የሚለውን ቃል መጠቀም የሚኖርብን። በእኛ ሀገር አጠቃላይ እንጆሪ ብለን የምንጠራቸው፣ በእንግሊዝኛው ደግሞ strawberry፣ blueberry፣ blackberry እና መሰል ፍሬዎች ለአእምሮ በጣም ጠቃሚ ምግቦች ናቸው። በውስጣቸውም caffeic acid፣ anthocyanin፣ catechin እና quercetin የተሰኙ አራት አይነት antioxidant ኦችን የያዙ ሲሆን እነሱም የ oxidative stress የምንለውን የውጥረት መጠንን እና ያን ተከትሎ የሚፈጠረውን የሴሎች እብጠትን ለመቀነስ ያግዛሉ። ጥናቶች እንዳረጋገጡትም እነዚህ አራት compound ኦች በአንጎል ሴሎች መካከል አዳዲስ የግንኙነት መስመሮችን በመዘርጋት የተሻለና ፈጣን መናበብ እንዲፈጠር ያደርጋሉ። ይህም ብቻ ሳይሆን ከእርጅና ጋር የሚመጡና የአእምሮ ፍጥነትን የሚያዳክሙ በሽታዎችንም በመዋጋት የማስታወስ ብቃታችሁ እንዳይወርድ ይጠቅማሉ።
አራተኛ፣ አቮካዶ።
በ unsaturated fat የበለጸገው አቮካዶም ሌላው ለአእምሮ ብቃት መጨመር ጠቃሚ የሆነው ምግብ ነው። እንደሚታወቀው ከፍተኛ የደም ግፊት አንጎልን ይጎዳል። በአቮካዶ ውስጥ የሚገኘው ጠቃሚ የስብ አይነት ደግሞ ከፍተኛ የደም ግፊትን በመቀነስ በአንጎል ላይ የሚኖረውን ጫና ያቀላል፣ የአእምሮ ጥንካሬም እንዳይደክም ያደርጋል። በነገራችን ላይ አቮካዶ ብቻም ሳይሆን ሌሎችም በተመሳሳይ unsaturated በሆነ ስብ የተሞሉ ምግቦችም ለአእምሮ ጤናና እድገት እጅግ በጣም ጠቃሚ ሲሆኑ ከነዚህም ውስጥ almond፣ ለውዝ፣ ተልባና አኩሪ አተር ተጠቃሽ ናቸው።
ሶስተኛ፣ dark chocolate።
ከዚህ በፊት በተደጋጋሚ dark chocolate ያሉትን የተለያዩ የጤና ጠቀሜታዎችን እንደሰማችሁ ገምታለሁ። እንግዲህ dark chocolate ካሉት ጠቀሜታዎች ውስጥ አእምሮን ከእርጅናና stress መከላከል አንዱ ነው። በ dark chocolate ውስጥ የሚገኘው ካካኦ flavonoid የተሰኘ antioxidant ን የያዘ ሲሆን ይህም አእምሮን ከተለያዩ በሽታዎች የመጠበቅና አዳዲስ ነገሮችን በፍጥነት የመማር ብቃትን የመጨመር አቅም አለው። እንዲሁም dark chocolate የጭንቀትና ውጥረት ስሜትን ከማስወገድም በተጨማሪ የመርሳት ችግርን ለመዋጋት እጅግ በጣም አስፈላጊ መሆኑን ብዙ ጥናቶች ያሳያሉ።
ሁለተኛ፣ እንቁላል። እንቁላል በተለይ ለልጆች የአእምሮ እድገት ያለው ተጽዕኖ እጅግ በጣም ከፍተኛ ነው። እንቁላል በቫይታሚን B6፣ B12 እና folic acid የበለጸገ ሲሆን እነዚህ ንጥረ ነገሮች ደግሞ የአንጎል መቀጨጭንና የአእምሮ መዳከምን ይከላከላሉ። ከዚህም በተጨማሪ እንቁላል ስሜትና የማስታወስ ብቃትን ለሚቆጣጠረው የአእምሮ ክፍል በጣም አስፈላጊ ንጥረ ነገሮችን የያዘ ምግብ ነው። በተለይም በእንቁላል አስኳል ውስጥ የሚገኘው choline የተሰኘው ንጥረ ነገር ለአእምሮ ፈጣን እድገትን በማላበስ ለመማርና የተማሩትንም አዲስ ነገር ላለመዘንጋት የሚያስችል ብቃትን ይሰጣል። እድሜ እየገፋ ሲሄድ በሰውነት ውስጥ የዚህ choline የተሰኘው ንጥረ ነገር ይዘት እየቀነሰ ስለሚሄድ ያንን ለመተካት እንቁላልን በበቂ ሁኔታ በመመገብ የማስታወስ አቅም ሳይዳከም እንዲቆይ ማድረግ ይቻላል። አንደኛ፣ ቡና።
ቡና በተጠቃሚዎቹ ዘንድ በንቃትና ትኩረትን በመሰብሰብ ረገድ ባለው ሚና የታወቀ ነው። በቡና ውስጥ የሚገኘው ካፊን በሰው አንጎል ውስጥ የሚገኘውንና adenosine የተሰኘውን የእንቅልፍ ስሜት እንዲጫጫነን የሚያደርገውን ንጥረ ነገር በመገደብ ንቁ ሆነን እንድንቆይ ያደርጋል። ነገር ግን ከማንቃትም በተጨማሪ ቡና አእምሮ መረጃን process የማድረግ አቅሙን እንደሚጨምር ጥናቶች አረጋግጠዋል። በጥናቶቹ መሰረት ቡና አእምሮ የተወሳሰቡ ስራዎችን በብቃት እንዲወጣና በአንድ ጊዜም ብዙ መረጃዎችን የማስተናገድ አቅሙ እንዲጨምር ያደርጋል።
ከዛም በተጨማሪ በተደጋጋሚ እንደተገለጸው ቡና እድሜ ሲጨምር የሚያጋጥሙ የማሰብና ማስታወስ ብቃት መድከም፣ የስትሮክ፣ የፓርኪንሰንስ እና የአልዛይመር በሽታዎችን ለመከላከል ያግዛል። ለዛሬ በዚህ ብቃን። Like እና subscribe ማድረግ እንዳትረሱ። ጥያቄ፣ ሀሳብ አስተያየቶቻችሁን በ comment ላይ ማስፈር ወይንም በፌስቡክ አድራሻ ላይ መላክ ትችላላችሁ። በቀጣይም በተመሳሳይ ከወሲብ፣ ጤና፣ ትዳርና ፍቅር ጋር የተያያዙ ጉዳዮችን በፍጹም ግልጽነት እንነጋገርባቸዋለን። ራሳችሁን ጠብቁ። ቻው።